ጋር፣ ጉዳይ አለኝ ካንተ ጋር፣ መጥቻለሁ ላወራ፣ ጉዳይ አለኝ ካንተ ጋር። Come on. ጉዳይ አለኝ ካንተ ጋር፣ መጥቻለሁ ላወራ፣ ጉዳይ አለኝ ካንተ ጋር ጌታዬ፣ ጉዳይ አለኝ ካንተ ጋር፣ መጥቻለሁ ላወራ፣ ጉዳይ አለኝ ካንተ ጋር፣ ጉዳይ አለኝ ካንተ ጋር፣ መጥቻለሁ ላወራ፣ ጉዳይ አለኝ ካንተ ጋር። ዛሬ ቅዳሜ ጉዳይ አለኝ ካንተ ጋር፣ መጥቻለሁ ላወራ። በዚህ ማምሻ ጉዳይ አለኝ ካንተ ጋር፣ ጉዳይ አለኝ ካንተ ጋር፣ መጥቻለሁ ላወራ። ሃሌሉያ። ዤሜዲያና ማሶ ኢላኒያናሞን ሰምባሪያኖ ሻዲያቦሳ ወሎኖ ላሪያሳባ ማጀንዶሱ ዲያዲናሞ ሻላሪያ ባዲያሞሳኔ ዌሎሮሶ ዲያማኬና ሰሞ ዳዲቮራ ወሸኔ ማንያሶ ሊታካባ ደጆኖሶ አልታሪ ናጀሞኖ ሻባሪሳ ወሆከሪሴባ ናጀባቤ ሉሱድማይ ደጀናኪ አላሪ ሻዳቢያና። ጥያቄዎቻችን መፍታት የሚችል አምላክ በሰማይ አለ። እኔም ኢትዮጵያዊ ነኝ፣ ብዙ ጥያቄ አለኝ። ጌታ አንተ ንጉሥ ነህ፣ እንቆቅልሽን መፍታት ታውቃለህ። እውነት ጌታ እንቆቅልሽን ፍታ። እኔም ኢትዮጵያዊ ነኝ፣ ብዙ ጥያቄ አለኝ። ጌታ አንተ ንጉሥ ነህ፣ እንቆቅልሽን መፍታት ታውቃለህ። እውነት የጽድቅ ጌታ እንቆቅልሽን ፍታ። ጉዳይ አለኝ ካንተ ጋር፣ ጉዳይ አለኝ ካንተ ጋር፣ መጥቻለሁ ላወራ፣ ጉዳይ አለኝ ካንተ ጋር። ኬፔሴ ዲማ ሀዳሻ። ጉዳይ አለኝ ካንተ ጋር፣ መጥቻለሁ ላወራ። ምስጋና በሰማይ፣ ምስጋና በምድር፣ ምስጋና ከምድር በታች አቤቱ የነገሥታት ንጉሥ ላንተ ይሆን። ተሰምቶ የማይታወቅ፣ ታይቶ የማይታወቅ፣ ታስቦ የማይታወቅ አደገኛ የሆነ እልልታና ጭብጨባ ለሰራዊት ጌታ ለእግዚአብሔር አቅርቡለት። ሃሌሉያ። እስኪ ከዚህ በላይ የማያቋርጥ እልልታና ጭብጨባ ለነገሥታት ንጉሥ አቅርቡለት። ሃሌሉያ። ምንም በሌለበት ዝም ብሎ የሚያስደስት መንፈስ እዚህ ቤት ውስጥ አለ።
የሚያዝ የለም፣ የሚጨበጥ የለም፣ ምንም የተወራ አዲስ ነገር የለም። ግን ዝም ብሎ እንደ አንበሳ የሚያኖር። አሜን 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 አሜን። ተረኛ ስለሆንክ ማንም ሊያቆም አይችልም። የብዙ ሰዎች ተራ ዛሬ ይደርሳል። አሜን አሜን። ሰልፉ ብዙ ሆኖ እያለ፣ ወረፋው ብዙ ሆኖ እያለ አንተ ግን ትቀድማለህ። እስኪ አንድ ሰው ጮሆ እቀድማለሁ ይበል። የእግዚአብሔርን ቃል ጥቂት ደቂቃ ካስተማርኩ በኋላ መጸለይ እፈልጋለሁ። ዛሬ ምሽት ለብዙ ሰዎች በተለያየ ጉዳይ ላይ እጸልያለሁ። ድንቅና ተአምራት ይሆናል። አሜን አሜን። ከቤት ስመጣ እግዚአብሔር ይህንን ተናግሮኛል። ለማን ይሁን አላውቅም። የኃይል ቀን ነው። አሜን አሜን። እስኪ አጠገብ ላለው ሰው የኃይል ቀን ነው በሉት። ዛሬ በሉት የኃይል ቀን ነው። የኃይል ቀን ነው። ኃይልን የምትካፈልበት ቀን ነው። አሜን አሜን። ኤልያስ ጋር ያለውን ኤልሳዕ እንደተካፈለ፣ ሙሴ ጋር የነበረውን ኢያሱ እንደተካፈለ፣ ኢየሱስ ጋር የነበረውን ሐዋርያት እንደተካፈሉ ዛሬ ምሽት ኃይልን እንካፈላለን። አሜን አሜን አሜን። እጅን በአፍ የሚያስጭን ራእይ እዚህ ጉባኤ ውስጥ ሆኖ የሚመለከቱ ሰዎች አሉ። አሜን አሜን አሜን። ተአምራት የሚጀምረው ከዚህ ቤት ከወጣ በኋላ ሳይሆን አሁን እዚህ ነው። አሜን ነው። ምግብ አልበላም፣ ውሃ አልጠጣም፣ መቀባት አለብኝ እያሉ ተራራ ላይ የጸለዩ የሚውሉ ሰዎች ዛሬ መቀባት ይሆናል። የተሰወረውን የሚገልጡ ሰዎች ይቀባሉ። አሜን ነው፣ ይቀባሉ። መጽሐፍ ቅዱስ የያዛችሁ ይህንን ቃል ዛሬ እንዲናገር እግዚአብሔር ልቤ ላይ ሞልቷል። ዘጸአት ምዕራፍ 3 ቁጥር 1 ላይ ሙሴም የዮቶሩን የአማቱን የሚዲያማውያንን ካህን በጎች ይጠብቅ ነበር። ወደ ምድረ በዳም ዳርቻ በጎቹን ነዳ። ወደ እግዚአብሔር ተራራም ወደ ኮሬብ መጣ። የእግዚአብሔርም መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆ ቁጥቋጦ በእሳት ሲነድ ቁጥቋጦም ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህ ታላቅ ራእይ ልይ አለ። እግዚአብሔር እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለ። እርሱም እነሆኝ አለ። ወደዚያ አትቅረብ፣ አንተ የቆምክባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። ደግሞ እኔ የአባትህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ አለው። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ። የሚያስፈራ ክብር። እስኪ አጠገብ ያለውን ሰው የሚያስፈራ ክብር በሉት። ዛሬ የሚሰብከው ርዕስ እንዲህ የሚል ነው። የሚጠራ፣ የሚሾም፣ የሚልክ እሳት። ንገሩት አጠገብ ላለው ሰው እጁን ያዙና የሚጠራ፣ አላወራችሁም። የሚጠራ፣ የሚሾም፣ የሚልክ እሳት። የሚጠራ፣ የሚሾም፣ የሚልክ እሳት። እንደዚህ በሉት እስኪ ከኔ ጋር፣ እሳት ይጠራል በሉት። እሳት ይሾማል በሉት። እሳት ይልካል በሉት። አሜን ነው፣ አሜን ነው። በመንፈሴ አያለው ዛሬ ምሽት አንድ ሰው በእሳት ይጠራል። በመንፈሴ አያለው ዛሬ አንድ ሰው በእሳት ይሾማል። በመንፈሴ አያለው ዛሬ አንድ ሰው በእሳት ይላካል። አሜን አሜን አሜን። በእሳት የተጠራውን ሰው፣ በእሳት የተሾመውን ሰው፣ በእሳት የተላከውን ሰው አይደለም የዚህ ምድር ምናምንቴ ነገር የገሃነም ደጅ አይቋቋመውም። እዚህ አካባቢ አየሩ ከባድ ነው፣ እዚህ አካባቢ አየሩ ቀለል ያለ ነው እያሉ የሚያገለግሉ ሳይሆን የትኛውንም አየር እየሰበሩ የሚገቡ ሰዎች፣ የትኛውንም አየር እየገቡ የሚሰብሩ፣ አረብ ሀገር ሄዶ፣ አውሮፓ ሄዶ፣ አሜሪካ ሄዶ፣ ኢትዮጵያ ላይ ሆነው የትኛውም አካባቢ ኔትወርክ ጉድለት የማያጋጥማቸው እየሰበሩ በመንፈስ ኃይል የሚያገለግሉ በእሳት ይጠራሉ፣ በእሳት ይሾማሉ፣ በእሳት ይላካሉ። ታያላችሁ፣ በኢትዮጵያ ምድር ከዚህ በኋላ ከግድግዳ ማዶ ያለውን የሚናገሩ ይቀባሉ። ማደሸቴፌክራሳ ላታራባሻኒያማ አሁን በምድሪቱ ላይ ያልተገለጠ አዲስ አገልግሎት አለ። አሁን በኢትዮጵያ ያልታየ አዲስ revival አለ። አሁን በምድራችን ያልተገለጠ አዲስ እንቅስቃሴ አለ። አሁን በምድራችን ያልታየ አዲስ ኃይል አለ። እሱ ኃይል አንዳንዶቻችሁን ዛሬ touch ያደርጋል። አንዳንዶቻችሁን ዛሬ ይነካል። አንድ ሰው ጮሆ አሜን ይበል። ሙሴ ይላል የራሱን ተግባር ለማከናወን በመንቀሳቀስ ላይ ነበረ። ተግባሩ ምንድነው? የአማቱን የዮቶርን በግ ይዞ ወደ ምድረ በዳ ይሄዳል። እሳት ይጠራኛል፣ እሳት ይሾመኛል፣ እሳት ይልከኛል ብሎ አስቦም አያውቅም፣ አልሞም አያውቅም። ተግባሩ በግ መንዳት ነው፣ በግ መጠበቅ ነው። ይዞ ሲሄድ ድንገት ሙሴ እየሄደ ባለበት መንገድ ላይ እሳት ነዶ ጠበቀ። በምድረ በዳ ላይ የሚል እሳት ይነዳል። ነገር ግን እሳቱ ከተፈጥሮ ሕግ ውጭ የሆነ እሳት ነው። እሳት ከነደደ አንድ ነገር መበላት አለበት። እሳት ነደደ ማለት አንድ ነገር ተበላ ማለት ነው። ነገር ግን በምድረ በዳ ላይ እሳት እየነደደ ቁጥቋጦ ምን አይልም፣ አይበላም፣ አይቃጠልም። ለሙሴ ግራ ገባው። እኔ አድጌ 40 ዓመት ከ40 በላይ ዓመት አስቆጥሬያለሁ። በዚህ ዓመታቶች ውስጥ እኔ የማውቀው እሳት ከነደደ ምንም ይሁን ይቃጠላል። ይሄ ነገር ግን ወጣ ይላል ልያለ ሙሴ እኮ እሳት አዲስ ሆኖ አይደለም የቀረበው፣ ቤት ውስጥ ያለ አይነት እሳት ነው። ነገር ግን እሳቱ እሳት ይመስላል እንጂ እግዚአብሔር ነው። ለየት ያለ እሳት ነው። ወጣ ያለ እሳት ነው። አሜን አሜን። ምክንያቱም እየነደደ ነው፣ ግን ቁጥቋጦ አይቃጠልም። ለምን ይሆናል ብሎ ለማየት ሲጠጋ በእሳት ቅርጽ የወረደ እግዚአብሔር ጠራው። አሜን አሜን። እሳቱ እየተቃጠለ እየነደደ ቁጥቋጦን አለመቃጠሉ እያስገረመው ሌላ የሚያስገርም ነገር ከእሳት ውስጥ ወጣ። ሃሌሉያ። እሳት አፍ አውጥቶ ጠራው። ልክ ጓደኛ አንተን እንደሚጠራ ሙሴ ሆይ ሙሴ ሆይ ብሎ ሲጠራ ግራ ተጋባ። ዞሮ ሲያይ ሰው የለም፣ ግን ስሙን እየጠራ ነው። ደጋግሞ ሙሴ ሆይ ሙሴ ሆይ ስል ምንድን ነው አለ። እንግዲህ ሁላችን እሳት እናውቃለን። ጠርቶ ያውቃል? ጠርቶን ያውቃል? በመጽሐፍ ቅዱስ የጠራ እሳት አለ። አፍ አውጥቶ ስም የጠራ እሳት። ዛሬ የሚጠራ እሳት ይመጣል። የሚጠራ እሳት ይመጣል። አንዳንዶቻችሁ በእሳት ትጠራላችሁ። አሜን አሜን። የስራ ጊዜ ነው። በእሳት ትጠራለህ። ንገሩት አጠገባችሁ ላለው ሰው የስራ ጊዜ ነው። የስራ ጊዜ ነው። በእሳት ትጠራለህ። አሜን ነው። አሜን ነው። ሙሴ ሆይ ስል ሙሴ ግራ ገባው። እነሆኝ አለው። እሳት አወራለት። አንተ የቆምክበት ስፍራ ምን ያለ ነው? የተቀደሰ ነው። አያችሁ፣ እግዚአብሔር መጥራትን ብቻ ነው ሙሴን የጠራው እንጂ እኔ እንትና ነኝ ለዚህ ጉዳይ ነው የምጠራው ብሎ ለሙሴ አላስረዳለትም። ማስረዳት የጀመረው የአብርሃም የይስሐቅ እያለ እግዚአብሔር ለሙሴ detail ማንነቱን መናገር የጀመረው ሙሴ በእግሩ ያለውን ጫማ ካወለቀ በኋላ ነው። እግዚአብሔር ትክክለኛ መስመር ላይ ሳንገባ ማንነቱን ሊገልጥልን አይችልም። ኦንላይን በምትሆኑበት ጊዜ ግን እግዚአብሔር ራሱን ይገልጣል። አንድ ሰው ጮሆ አሜን ይበል። Come on፣ አንድ ሰው ጮሆ አሜን ይበል። Okay፣ ቤታችሁ ውስጥ ያለው ዲሽ በነፋስ ጊዜ ወይም በዝናብ ጊዜ መስመሩ ከተበላሸ signal ነው ይላል አይደለም? መስመሩ ምን ብሏል? ተቋርጧል፣ ማስተላለፍ አይችልም ይላል። ወጥታችሁ ስታስተካክሉ ምን ይላል? Full ነው፣ ይመጣል የምትፈልገው ቻናል። መንፈሳዊ ዓለም ላይ ከእግዚአብሔር ጋር connect ስትሆን እግዚአብሔር ማንነቱን ይናገራል። አንድ ሰው ጮሆ አሜን ይበል። ዛሬ እግዚአብሔር ጋር እንደ ጓደኛ የሚያወሩ ሰዎች ይነሳሉ። እንደ ወንድም የሚነጋገሩ ይነሳሉ። እናገራለሁ፣ እግዚአብሔር ምስክሬ ነው። ከዚህ ቀን በኋላ እንደ ባለ እንጀራ እግዚአብሔር ካንተ ጋር ያወራል። እንደ ባለ እንጀራ እግዚአብሔር ካንተ ጋር ይናገራል። እንደ ባለ እንጀራ እግዚአብሔር ያዋራሃል። አንድ ሰው ጮሆ አሜን ይበል። እግዚአብሔርን በሉት አጠገብ ያለውን ሰው ከዛሬ ጀምሮ በሆነ ሰው በኩል አትሰማም በሉት። ይብቃ ይብቃ፣ please ጠይቅልኝ እያልክ የምሰማበት ዘመን ይብቃ። አንተ ራስህ ወደ መቅደሱ ትገባለህ። ራሱ እግዚአብሔር ያናግርሃል። እሳት ካለበት መቅደሱ እሳት ይዘህ ትወጣለህ። Glory ካለበት መቅደሱ glory ይዘህ ትወጣለህ። አማኝ ካለ ጮኸ አሜን ይበል። ወይ የሚያስገርም ክብር የሚያገኛቸው ሰዎች ናቸው። እግዚአብሔር ሲጠራ ሙሴ ማን እንደሆነ ሊያውቅ አልቻለም። ብቻ ድምፅ ይሰማል። ስሙ ሲጠራ ሰማና እነሆኛል። በእግሪ ላይ ያለውን ጫማ አውልቅ፣ የቆምክባት ስፍራ ምን ያለ ነው? የተቀደሰ ነው። የመጀመሪያ ደረጃ እግዚአብሔርን ለማነጋገር በሕይወታችን እግዚአብሔር የማይከብርበትን ነገር ማስወገድ ነው። First level፣ መጀመሪያው ደረጃ እግዚአብሔርን ማነጋገር እንድንችል የሚያደርጉ መስፈርቶችን ማሟላት ነው። ሙሴ ከእግሩ ጫማውን ሲያወልቅ እግዚአብሔር የማይከብርበትን ነገር ባወለቀ ጊዜ እግዚአብሔር ማነጋገር ጀመረ። በጣም የሚገርማችሁ ነገር ሙሴን እግዚአብሔር የቆምክባት ስፍራ የተቀደሰች መሬት ናት፣ ወደዚህ አትቅረብ ብሎ የተናገረው ቦታ እኮ እግዚአብሔር ከመውረዱ በፊት፣ እግዚአብሔር ከመምጣቱ በፊት ተራ ቦታ ነበረ። እግዚአብሔር ግን ስለወረደበት የከበረ ቦታ ሆነ። አሜን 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 አሜን። አንዳንድ ሰዎች ነግራቸዋለሁ፣ ከእግዚአብሔር መውረድና መምጣት የተነሳ በኃይል ትከበራላችሁ፣ በኃይል ትፈለጋላችሁ፣ በኃይል ትፈለጋላችሁ። አሜን አሜን። እስኪ አጠገብ ላለው ሰው እሳትን ትቀበላለህ በሉ። ሃሌሉያ። እሳት ይጠራል፣ እሳት ይጠራል። አጠገብ ያለውን ሰው ትንሽ ገፋ አድርጌ ሹመት በእግዚአብሔር ነው፣ ሹመት በእሳት ነው በሉት። ጥሪ በእሳት ነው። የምትላከው በእሳት ነው። እሳት ይጠራል፣ እሳት ይሾማል፣ እሳት ይልካል። አሜን ነው፣ አሜን ነው፣ አሜን ነው። አንዳንድ ሰዎች በምድረ በዳ ላይ ትጠራላችሁ፣ በቤተ መንግስት ትተነብያላችሁ። ስትጠሩ ማንም አያይም። አገልግሎት ስትጀምሩ ግን ፀሐይና ጨረቃ ታያለች። በእናንተ ላይ ቅባት ሲመጣ 10 ሰው ሊያይ ይችላል። ነገር ግን አገልግሎትን በምትጀምሩበት ጊዜ ሰሜን፣ ደቡብ ያያል፣ ምስራቅና ምዕራብ ማየት ይጀምራል። እስኪ አንድ ሰው ጮሆ አሜን ይበል። የት church ነው የተሾምከው? ማን የሚባል ሰው ነው የሾመው? ስንት መሪ ነው የሾሙት? ስንት ሆኖ ነው የሾሙት? እየተባሉ ግራ የሚያጋቡ ግን በእሳት የተሾሙ፣ ግራ የሚያጋቡ ግን በእሳት የተጠሩ ኃያላን ይነሳሉ። ኃያላን ይነሳሉ። ኃያላን ይነሳሉ። ኃያል ሰው እዚህ ጉባኤ ውስጥ አለ። አሜን አለ። ኃያል፣ wow! ኃያል ኃያል። ዓለም አንተን ይጠብቃል። ዓለም አንተን ይጠብቃል። ከዚህ በፊት ተሰምቶ በማይታወቅ እሳት ትጠራለህ። ከዚህ በፊት ተሰምቶ በማይታወቅ ግሎሪ ትጠራለህ። ከዚህ በፊት ተሰምቶ በማይታወቅ በእግዚአብሔር እጅ ትጠራለህ። ከዚህ በፊት ተሰምቶ በማይታወቅ ሹመት ትሾማለህ። ከዚህ በፊት ተሰምቶ በማይታወቅ ጥሪ ትጠራለህ። ተጓዥ መንገደኞችን አያለሁ። ብዙ ነጮች አንተን ይጠብቃሉ። ብዙ ጥቁሮች አንተን ይጠብቃሉ። በካንሰርና በኤችአይቪ ውስጥ የበሰበሱት አንተ ቃል በምታወጣበት ጊዜ ይነሳሉ። አንቺ ቃል በምታወጭበት ጊዜ ተነስቶ ይሮጣሉ። እናንተ ቃል በምታወጡበት ጊዜ እየተነሱ ይሮጣሉ። በአንዳንዶቻችሁ አንደበት አሁን በመንፈስ እመለከታለሁ፣ የስልጣን ቃል ሲቀመጥ አያለሁ። በአንዳንዶቻቸው አንደበት በምትናገሩበት ጊዜ ፀሐይ ይቆማል። በምትናገሩበት ጊዜ ጨረቃ ይቆማል። በምትናገሩበት ጊዜ ሰማይ ይዘጋል። በምትናገሩበት ጊዜ ሰማይ ይከፈታል። በምትናገሩበት ጊዜ ዝናብ ይዘንባል። በምትናገሩበት ጊዜ ዝናብ ያቋርጣል።
በምትናገሩበት ጊዜ ውሃ ይከፈላል። የታምራትን መንፈስ የሚቀበሉ ሰዎች አሉ። አማኝ ካለህ አሜን ይበል። ጥቂት ሰዎች በቅርብ ጊዜ እጅን በአፍን ለማስጫን ጥቂት ሰዎች፣ ጥቂት ሰዎች፣ ኢትዮጵያ ጥቂት ሰዎች፣ ዓለምን ግን በእጅ እጅን በአፍ ለማስጫን ጥቂት ሰዎች። አሁን በመንፈስ አያለው ከ35 በላይ ቋንቋ የሚናገሩ ሰዎች፣ በአንድ ወላይተኛ፣ በአንድ ኦሮሞኛ ወይም በአንድ የሆነ ቋንቋ ሳይሆን ከ35 በላይ ቋንቋ ጋር ቅባት የሚቀበሉ ሰዎች አሉ። ከብዙ ቋንቋ ጋር ቅባት የሚቀበሉ ሰዎች አሉ። ነጮች በፊታችሁ ተንበርክኮ ቃላችሁን ይሰማል። አሜን አሜን። ጥሪ ከጥሪ ዘንድሮ ይለያል። ትንቢት ከትንቢት ይለያል። ይኸውላችሁ ከአየር ላይ የሆነ ነገር ፈጥሮ የሚያሳዩ ሰዎች ይቀባል። ካለው ነገር የሚፈጥሩ ሳይሆን በእግዚአብሔር ቃል ካለመኖር ወደ መኖር እያመጡ የእግዚአብሔርን ትውልድ ካሉበት የሚያወጡ ይነሳሉ። አሜን አሜን አሜን። አንተ የታምራት ትውልድ ነህ። አንተ ለታምራት የተፈጠርክ ሰው ነህ። አንተ ለእግዚአብሔር ክብር የተፈጠርክ ሰው ነህ። አዶናው በመንፈስ እመለከታለሁ። ወደ መጣህበት አገር ከእግር ጋር የሆነ እሳት ይሄዳል። ያደግክበት አገር አካባቢ እርግማን በእግር ባለው እሳት ይበላል፣ ይበላል። እያንዳንዱ ሰው ዛሬ ወደ ሀገሩ እሳት ይዞ ይሄዳል። Revival ይዞ ይሄዳል። Revival ይዞ ይሄዳል። Revival ይዞ ይሄዳል። በእኔ ዘመን አሰራር ይቀየራል። በእኔ ዘመን አተነባበይ ይቀየራል። በእኔ ዘመን አገልግሎት ይቀየራል። ምንም ሳይናገሩ በእንቅስቃሴ ብቻ፣ ምንም ሳይሉ በእንቅስቃሴ ብቻ ለከተማው ፈውስ የሚሆኑ ሰዎች። ዊካታ ቫሻዳና ሬቤሴ ፕሬዴሜንታኒ። በአፋችሁ ያለው ሊሳን ከዚህ በኋላ አጋንንትን ያስደነግጣል። ልምዶቻችን ከዚህ በኋላ ይቀየራል። እግዚአብሔር ዛሬ ምሽት የብዙዎቻችን ልምድ ከእጃችን ይወስዳል። ያልተለማመድነው አዲስ አሰራር እሰጣለዋል። አዲስ አሰራር፣ አዲስ አሰራር፣ አዲስ አሰራር፣ አዲስ ልምምድ፣ አዲስ ክብር፣ አዲስ እይታ፣ አዲስ ሩጫ፣ አዲስ ትንቢት፣ አዲስ ስብከት፣ አዲስ ሂደት። ከማን አንድ ሰው ጮሆ አሜን ይበል። ማታ ካሳ ፕራዳ ዦዶቦሴ ማንዳ። አሜን አሜን። ዛሬ ከዚህ ስትወጡ አንዳንዶቻችሁን መንፈስ ቅዱስ ወደ ገበያ ይልካል። ከ1000 ሰው ላይ አንድ ጊዜ አጋንንት ይመታል። ጌታ ምስክሬ ነው። በመንፈስ አያለው። ከዚህ ስትወጡ በዚህ ሳምንት የጌታ መንፈስ ልክ እንደ ሰው መጥቶ ና ወደ ገበያ ብሎ በገበያ መሃል ከ100 የሚበልጡ ሰዎች ላይ ያለው አጋንንት በአንድ የሚመቱ ሰዎች፣ ወደ ባስ መናሪያ፣ ወደ መናኸሪያ ልኮ እዛው ያለው መናፍስትን የሚመቱ ሰዎች፣ አንዳንዶች ወደ ስብሰባ ገብቶ አጋንንቶቹን የሚመቱ፣ ከዚህ በኋላ በእሳት ስትጠራ መኪና ውስጥ ጉዞ ላይ church ይሆናል። በእሳት ስትጠሩ ከዚህ በኋላ ገበያ መሃል ላይ ላንተ church ይሆናል። በእሳት ስትጠራ ቢሮ ላንተ church ይሆናል። እዚህ አካባቢ ለትንቢት ይፈቀዳል፣ እዚህ አካባቢ አይፈቀድም የሚባል ነገር የለም። የትኛውም አካባቢ ትተነብያለህ። የትኛውም አካባቢ ትሰለጥናለህ። የትኛውም አካባቢ ታውጃለህ። የትኛውም አካባቢ ትንቀሳቀሳለህ። ንገሩት አጠገብ ላለው ሰው ከዛሬ ጀምሮ በሉት፣ በዚህ ምድር በቀረው ዘመን የሚንቀሳቀሰው እንደ ምናምንቴ ሳይሆን እንደ ባለስልጣን፣ እንደ ባለስልጣን፣ እንደ ባለስልጣን። አንተ ባለስልጣን፣ አንተ ባለስልጣን፣ የዚህ ምድር ገዢ ካንተ እግር ስር ይሆናል። ወሸደማሳ ፕራዳ ኮታ ቴጀቬን ካታራባሴ ሃሌሉያ። የሆነ ድንጋይ የሚመስል እሳት ከሰማይ የተንከባለለ ሲመጣ ያለ ኦፕሬሽን የሜቴኬቬጀጀቤደሶ መሸከም የማይችሉ ሰዎች አሉ። በተቀየረ አሰራር ትቀባለህ። እኔ በመንፈስ ሆኜ ነው ማውጀው። አሁን የማይታወቁ ግን የሚታወቅ እሳት የተሸከሙ ከኔ ጋር የሆነ ሰው ማን ነው? የማይታወቁ ግን የሚታወቅ ክብር የተሸከሙ፣ በሚኖሩበት እንኳን ቀበሌ ውስጥ የማይታወቁ ግን ዓለምን መቆጣጠር የሚችል ክብር የተሸከሙ። Yes ሉባታ ከፈጀገቬኒያ ራባሳታ ካራባጄኒ። አሜን ነው፣ አሜን ነው። ሙሴ አይታወቅም። ስራው በግ መጠበቅ ነው። እዛው ቤተሰቡ ውስጥ ብቻ ነው የሚታወቀው። ወደ ሙሴ የመጣው እሳት ግን ሰሜንንና ደቡብን መቆጣጠር የሚችል ነው። የኢየሱስን ዝና ከፍ ያደረገ ቅባት የአንዳንዶቻችሁን ስማችሁንና ዝናችሁን ከፍ ያደርጋል። ሐዋሳ ቁጭ ብሎ ዓለምን መቆጣጠር የሚችሉ ኃያላን፣ እዚህ ቁጭ ብለህ አዲስ አበባ ያለውን ችግር ለመፍታት ተሳፍረህ አትሄድም። እዚህ ቁጭ ብለህ ትፈታለህ። ሳትንቀሳቀስ በአንድ ቦታ ተቀምጠህ አራቱ አቅጣጫ ላይ ያለውን መቆጣጠር ትጀምራለህ። እስኪ አንድ ሰው አጠገቡ ላለው ሰው ከዛሬ በኋላ በሉት ነገሮች ሁሉ ቀላል ይሆናሉ። አሜን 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 አሜን። በእሳት የተጠራ ሰው ታምራት ከዚህ በኋላ እንደ ቀላል ነገር ይሆናል። አሜን አሜን። የሙሴ ጥሪ ለየት ይላል። በሆነ church ውስጥ መሪዎች እጅ ጭኖ ከዛሬ ጀምሮ የቤተ ክርስቲያናችን ፓስተር ነህ፣ ነብይ ነህ፣ ሐዋርያ ነህ ብሎ አይደሉም የሾሙት። ዘይት አፍስሶ በምድረ በዳ ላይ የሰራዊት ጌታ እግዚአብሔር የእስራኤል ቅዱስ ነው የሾመው። እግዚአብሔር ከሾመ ሹመትን የማይቀበል የለም። Come on፣ ከኔ ጋር ሁን። እግዚአብሔር ከሾመ እንኳን ሰው ሹመትን አለት ይቀበላል። እግዚአብሔር ከሾማችሁ እንኳን የሰው ዘር እንኳን ነፍስ ያለው የሚንቀሳቀስ ሰው ባህር የእናንተን ሹመት ይቀበላል። ሙሴ በእግዚአብሔር እንደተሾመ ስለሚያምን ነው አለት ሲነካ ውሃ ድንቡሉቅ ይላል። በእግዚአብሔር መሾሙን ሹመቱን ስለተቀበለ ነው። ሙሴ ገና ባህር ላይ እጁን ሲዘረጋ እንደ ግድግዳ ይቆማል። ሹመታችሁን ከዚህ በኋላ የምድረ በዳ አውሬ ይቀበላል። ሹመታችሁን ከዚህ በኋላ ተራሮች ያምናሉ። ሹመታችሁን ከዚህ በኋላ ፀሐይና ጨረቃ ይቀበላል። Local ሹመት አይደለም። Expire date ያለው ሹመት አይደለም። የሆነ አካባቢ ላይ ተጽዕኖ ፈጥሮ የሆነ አካባቢ ላይ የሚወርድ ሹመት አይደለም። ዓለም አቀፍ የሆነ ሹመት፣ ዓለም አቀፍ የሆነ ሹመት። አፍሪካ ብትሄድ፣ አውሮፓ ብትሄድ፣ አረብ ሀገር ብትሄድ፣ ኢትዮጵያ ላይ ብትሆን ሹመት ያው ይሆናል። ታምናለህ? ታምናለህ? አሜን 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 አሜን። እሳት ይጠራል፣ እሳት ይጠራል። ዛሬ የእግዚአብሔርን ድምፅ የሚሰሙ ሰዎች አሉ። በሚገርም ሁኔታ፣ ለማመን በሚያስቸግር ሁኔታ የጌታን ድምፅ የሚሰሙ ሰዎች አሉ። አጠገብ ላለው ሰው የእግዚአብሔርን ድምፅ ትሰማለህ በሉት። ዋዲያ ሞሻዳጋባሲያ ጊዜው እግዚአብሔር ለስራ የተዘጋጀበት ጊዜ ነው። የምንተኛበት ጊዜ አይደለም።
በዓለማችን ላይ ጠላት ያለውን ኃይል ሁሉ ተጠቅሞ እየሰራ የሚገኝበት ዘመን ስለሆነ የሰራዊት ጌታ እግዚአብሔርም ያለውን ኃይል ሁሉ ተጠቅሞ መስራት ይፈልጋል። ያን ኃይል ግን invest የሚያደርገው ባንተ ነው። ኃይል መቀበል የሚፈልግ ሰው አሜን ይበል። አዶ ነው። ይሄ 2009 ለአንዳንዶቻችሁ እንደ ጊዮን ወንዝ ሞልቶ የሚፈሱበት ዘመን ይሆናል። እንደ ማስታወት የሚያበለጨልጭ የጌታን ፊት የሚያሳዩ፣ እንደ ማስታወት የሚያበለጨልጭ የጌታን ፊት የሚያሳዩ። አሜን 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 አሜን። ከዚህ ቃልና ትንቢት በኋላ ከለቅሶ ወደ ለቅሶ ሳይሆን ከክብር ወደ ክብር፣ ከሳቅ ወደ ሳቅ፣ ከኃይል ወደ ኃይል። ለቅባት መተዳደሪያ ደንብ የለውም የለውም። ቸርቾች ሊያዘጋጁ ይችላሉ እንጂ ለቅባት መተዳደሪያ ደንብ የለውም። እንደፈለገ እየቀደደ ይሰራል። አይመቸኝም የሚባል ነገር ቅባት ጋር አይሰራም። ደግሞ ቅባት ይዞ ልፍስፍስ መሆን የለም። ቅባት የያዘ ሰው አንቆ ያስተፋል። ዳዊትን ታውቃላችሁ? ሲነሳብኝ ይላል ጎሮሮን ይዤ አስተፋለዋል። የሚነሳብኝ ነገር አለ ይላል። አንድ ሰው አሜን ይበል። ቅባት አንተ ላይ ካለ የሆነ ነገር ሊነሳብህ ይገባል። ዤባዳባሲያ ቁጡ ትሆናለህ። ከዚህ በኋላ ጌታ ምስክር ነው። አንዳንድ ሰዎች እንደ ነብር ቁጡ ይሆናሉ። ገና የጌታ ነገር ሲነካ እሳት የሚሆኑ፣ እሳት የሚሆኑ፣ እያዩ ዝም የማይሉ፣ እንደፈለጉ ያድርጉ የማይሉ፣ ጣልቃ ገብቶ ስርዓት የሚያስይዙ፣ ጣልቃ ገብቶ ስርዓት የሚያስይዙ፣ ጣልቃ ገብቶ ስርዓት የሚያስይዙ፣ ጣልቃ ገብቶ ስርዓት የሚያስይዙ። አንድ ሰው እዚህ ጉባኤ ውስጥ አይቻለሁ አሜን ብሎ ይቀበል። ጣልቃ ገብተህ ስርዓት ታስይዛለህ። ከየት ነው የመጣው? መታወቂያ ያሳየኝ አይሰራም። ገና አንተ ስትናገር እግዚአብሔር ቅባት ያፈሳል። ወሸደ ቤኬቴ ቤጃና ማማሳ ሀሮታ ኪቫቻኖ ማንዳ። አሜን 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 አሜን። የእግዚአብሔር ክብር በአንተ ላይ ይሆናል። የእግዚአብሔር ክብር በአንተ ላይ ይሆናል። ዛሬ ቅባት ጸልያለሁ። እሳትን ትቀበላለህ። ቅባት የሚካፈሉ ሰዎች አሉ። ኃይልን የሚካፈሉ ሰዎች አሉ። ወሳማ ሼካራዳ ሊቫቶ ሴንታሪያ የእግዚአብሔር ክብር ወደ አንተ መጥቷል። የእግዚአብሔር ክብር ወደ አንተ መጥቷል። የእግዚአብሔር ክብር ወደ አንተ መጥቷል። የእግዚአብሔር ክብር ወደ አንቺ መጥቷል። አደገኛ እሳት ወደ እናንተ መጥቷል። ይህ እግር በረገጠበት ስፍራ ሁሉ ታምራት ይሆናል። የሚያምን ሰው አለ? ንግግራችሁ በእሳት ይቀየራል። እንቅስቃሴያችሁ በእሳት ይቀየራል። ሰው ሁሉ ሰሞኑ ስለዚህ ዛሬ ስለሚቀቡ ሰዎች ያወራል። ዛሬ ስለሚቀቡ ሰዎች ያወራሉ። የሚያስደነግጥ ጉብኝት ለአንዳንዶቻችሁ ይሆናል፣ ይሆናል፣ ይሆናል። ሰሞኑ በሉት አጠገብ ላለው ሰው በአንተ ላይ በሚመጣው ሰዓት ሰው ሁሉ ይገረማል። ሰው ሁሉ ምን ይላል? ሰው ሁሉ ይገረማል። አገር ምድር ይገረማል። የሚሰማ ሁሉ ይገረማል። አንዳንድ እናቶች አሉ ገና ኩሽና ውስጥ ሆኖ የዓለምን ነገር የሚቆጣጠሩ። ኩሽና ውስጥ ሆኖ አይናቸው ከመከፈታቸው የተነሳ ከአይን መከፈት የተነሳ እዛው ኩሽና ውስጥ ሆኖ አሜሪካን አምጥቶ የሚያዩ፣ አውሮፓን አምጥቶ የሚያዩ፣ አሜን አሜን፣ እያቀረቡ እያራቁ የሚያዩ፣ እግዚአብሔር መንፈሳዊ አይን ያለ ልክ የከፈተላቸው እዚህ ጉባኤ ውስጥ አያለሁ። እናቶችን አያለሁ፣ አባቶችን አያለሁ፣ ወጣቶችን አያለሁ። የዚህን ዘመን ነገር አልቀበልም ብሎ የእግዚአብሔር ደስታ ኃይሌ ነው የሚሉ፣ የእግዚአብሔር ደስታ ኃይሌ ነው የሚሉ፣ ተደርሶ የማይታወቅ የክብር ክልል ዛሬ የሚገባ ሰው አለ። ክብር ክብር። አሳየኝ አሳየኝ ክብርህን አሳየኝ፣ አሳየኝ አሳየኝ እጅህን አሳየኝ። እረ እንዴት ይሆናል አትባልም ከቶ፣ የሞተ ይነሳል ያንተን ድምፅ ሰምቶ። አሳየኝ አሳየኝ ክብርህን አሳየኝ፣ አሳየኝ አሳየኝ እጅህን አሳየኝ፣ አሳየኝ አሳየኝ እጅህን አሳየኝ፣ አሳየኝ አሳየኝ ክብርህን አሳየኝ። እረ እንዴት ይሆናል አትባልም ከቶ፣ የሞተ ይነሳል ያንተን ድምፅ ሰምቶ። ሃሌሉያ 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 ሃሌሉያ። ክብር አለኝ ክብር አለኝ ክብር ክብር አለኝ ክብር ክብር አለኝ ክብር አለኝ ክብር ክብር አለኝ ክብር ለአንተ የሚገባ መቅደስ የሚገባ ክብር አለኝ ክብር አለኝ ክብር። ሰው ፊትን ያያል ያያል ቁመት፣ እግዚአብሔር የቀባው ይበልጣል ዳዊት። አዲሱ ኪዳን ወዶ መርጦኛል፣ እኔ እንዳከበርኩት እሱም አክብሮኛል አክብሮኛል። ሃሌሉያ የታለ? ሃሌሉያ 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 ሃሌሉያ። የዳዊት እውነቱን እኮ ነው እረኛዬ ብሎ የዘመረው፣ ከአንበሳ ከድብ ስታተርፈው ያላንተ ማን አስታዋሻለሁ? ገበታን አዘጋጀህለት ንግስናው አንተ ስታነግሰው ባይዘምር ይገርመኝ ነበር። የኔም ታሪክ እንደ ዳዊት አባ ብዬ አባ ብዬ ነህ አባ ብዬ ነህ የነፍሰ ጠባቂ። ሃሌሉያ።